በያላችሁበት ብዝት ይበልልኝ አለው። እኔ ዛሬ እንግዲህ አንድ አዲስ ነገር ይዤላችሁ መጥቻለሁ። ምናልባት ለ YouTube ጀማሪዎች ማለት ነው። እንዴት አድርጎ thumbnail መቀየር፣ ለ YouTube upload የምናደርጋቸው ቪዲዮዎች እንዴት አድርገን thumbnail መቀየር እንደምንችል፣ በሞባይላችን በቀላሉ እንዴት አድርገን መቀየር እንደምንችል። ሞባይላችን ላይ መጀመሪያ የሚያስፈልገን application ምንድነው? ከ Play Store ነው የምናወርደው። Play Store እንገባለን። ሞባይላችን ላይ PixelLab የሚባል አለ። PixelLab ይሄ ነገር ነው። እኔ already ጭኜዋለሁኝ። Update እየጠየቀኝ ነው፣ ግን update አላደረኩትም። ይሄን ጭኜዋለሁኝ። ቀጥታ እኔ አሁን ስላለኝ ከሞባይል ላይ መክፈት እችላለሁኝ። እሱም ይቺ ነች። እከፍተዋለሁኝ። ብዙ ጊዜ thumbnail YouTube ስንሰራ እዚች ጋር እንገባለን። Image size የሚል አለ። ይቺን YouTube thumbnail የምትል እንመርጥለታለን። 1280 በ720 ነው የሚመጣው ማለት ነው። Width እና height ኡ okay እንላለን። ካለ በኋላ እዚህ ጋር plus የምትለው ምልክት እንገባና የመደመር ምልክት ያለባት ጋለሪ የሚለው ውስጥ እኛ የምንፈልገውን picture እንመርጣለን። ከመረጥን በኋላ እቺ 19 በ9 የምትለው ሁለተኛዋን እቺን እንመርጣለን ማለት ነው። እቺን እንመርጥለትና right ምልክቷን እንጫናለን። ከዛ በኋላ እንደዚህ እናስተካክላለን። ይሄ ለ YouTube ቪዲዮ ከጫን በኋላ thumbnail እንዴት ማድረግ እንደምንችል የ size ኡ ነው እየነገርኳችሁ ያለው። በቀላሉ በሞባይላችን በ PixelLab ነው edit የምናደርገው። ከዛ በኋላ እዚች ጋር ያለች text የምትለዋ ላይ እንመርጣለን። እዚህ ጋር በ text ጋር የሆነ እንትኖች አሉ፣ style ኦችን መጠቀም ምናምን ከፈለግን መጠቀም እንችላለን። እዛ ቀጥታ edit ውስጥ እንገባለን። Edit የሚለውን ከመረጥን በኋላ ለምሳሌ አሁን እየሰራ ያለሁት እንዴት አድርገን እንዴት የፌስቡክ ወይ የፌስቡክ page ስም እንዴት መቀየር እንችላለን? የሚል thumbnail እየሰራሁ ነው እንበል። Okay አልኩትኝ። እዚህ ጋር size የምትላለች፣ እዚህ ጋር size መጨመር ከፈለግን እንደዚህ እናደርገዋለን። እዛም መስመር እንትን የሚልብን ከሆነ ይሄንን እንደዚህ አድርገን size ኡን ማስተካከል አለብን። እንግዲህ እዚህ ጋር ወይ ከታች እናደርገዋለን ወይ ከላይ እናደርገዋለን። Matter አያደርግም። ከዛ font ኦችን ማስተካከል እንችላለን። Coloring እዚህ ጋር መግባት እንችላለን ከፈለግን። Bold ማድረግ ከፈለግን እንደዚህ እናደርጋለን። Color መስጠት ከፈለግን የ background color እንደዚህ መስጠት እንችላለን። ያው እንደዚህ እያደረግን ማስተካከል እንችላለን። የፌስቡክ page እንዴት መቀየር እንችላለን በቀላሉ ማለት ነው። ከዛ በኋላ ምናልባት በእንግሊዘኛው መጻፍ አንዳንዴ ተደራሽነት እንዲኖረው እንትናችን ለሁሉም ቋንቋ መጻፍ ጥሩ ነው አንዳንዴ፣ እና በእንግሊዘኛም እዚህ ጋር እኔ ጽፈዋለሁኝ። How can we change the name of our Facebook page የሚለውን።
Okay, white ይሆንና ከዛ በኋላ bold ላርገው። Size ኡ በደንብ እንዲታይ እንደ ቅድሙ እንትን እላለሁ ማለት ነው። Size ገባና size ኡን adjust አደርጋለሁኝ። ካደረግኩ በኋላ ይህችን background እጠቀምና እንደዚህ አደርገዋለሁ ማለት ነው። ከዛ በቃ ይህ በቀላሉ ነው የሰራው። Save እናደርጋለን፣ save image እናደርጋለን። ይህችን ነገር PNG እናደርጋትና PNG ላይ እናደርጋትና custom የምትለውን ultra እናደርጋታለን። ከዛ save to gallery እንላለን ማለት ነው። አሁን ጨረስን። በቃ ይህን ጨርሰናል። አሁን upload እየሆነ ያለ ቪዲዮ አለ። ቀጥታ ወደ እሱ ነው የምንሄደው። አሁን እንግዲህ በቀጥታ የምንገባው ወደ እንትን ነው፣ ጋለሪ ውስጥ አለ። ጋለሪ ውስጥ እንገባለን። ጋለሪ ስንገባ አሁን save ያደረግነውን picture እናገኛለን። PixelLab የሚለው ውስጥ ይሄ ነው፣ በቃ ይሄ ነው። ይሄን picture ቀጥታ በሞባይላችን Chrome ውስጥ እንገባለን። Chrome ውስጥ እንገባና ቀጥታ ወደ Facebook page ኣችን እንገባለን። ማን ነው፣ I'm sorry፣ ወደ YouTube page ኣችን ማለት ነው። YouTube page ኣችን እንገባለን። YouTube page ኣችን ስንገባ እዚች ጋር ይችን ሶስት ነጥቧ ወደ desktop site እንቀይረዋለን። Desktop site ከቀየርን በኋላ እዚች ሎጓችን ላይ click እናደርጋለን። ከዛ your channel የሚል አለ። መጀመሪያው ላይ እንመርጣለን። አሁን እዚህ ጋር ውስጥ thumbnail ያደረኩበት ቪዲዮ አለ። ቪዲዮ ውስጥ እገባለሁ። ይሄ ቪዲዮ አሁን thumbnail የለውም። ስለዚህ ቀጥታ እዚህ ጋር edit video የምትለዋን እነካለሁኝ። Edit video የምትለዋን እነካለሁ። እዛ እንጠብቃለን እንግዲህ የሀገራችን ኔትወርክ። ከዛ እንደዚህ ይመጣልናል ማለት ነው። ሲመጣልን ያትች ጋር thumbnail የምትላለች እዚች ጋር ማለት ነው። እዚች thumbnail የምትለዋን እንገባለን። አሁን edit ያደረግነውን ማግኘት አለብን ማለት ነው። እዚህ ጋር browse እንለዋለን። ይቻት ቀጥታ ትገባለች። እዛውም እዚህ ጋር note setting ኦች፣ አንዳንድ setting ኦችን ማስተካከል እንችላለን። Save እናደርጋለን ማለት ነው። አሁን save ያደርጋል። ከዛ በኋላ YouTube ውስጥ ገብተን ማየት ነው። ቀይሮታል አልቀየረውም የሚለውን ነገር ለማረጋገጥ YouTube ውስጥ እንገባለን። ስለዚህ ተቀይሯል ማለት ነው። እንደዚህ አድርገን እያንዳንድ እንትኖች ቪዲዮአችንን thumbnail በቀላሉ እንደዚህ በስልካችን መቀየር እንችላለን ማለት ነው። ዛሬ እንግዲህ ያዘጋጀሁላችሁ ይህን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁኝ። በሌላ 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 አዲስ ነገር እስከምንገናኝ ቸር ያቆየን። ሰላም።